ፍቅረኛውን ከ30 ዓመታት በላይ እየጠበቀ አንድ የፍቅር ጀግና ላስተዋውቃችሁ። ለማ ኃይሌ ለማ ይባላል። የዛሬ 30 ዓመት አካባቢ ነው ይህ ነገር የተፈጠረው። በጣም ጎበዝ ተማሪ ነበር። እናም አንድ የሀብታም ልጅ እንዲያስጠና ይቀጠርና ስራውን ይጀምራል። ከተወሰነ ጊዜ በኋላ ከልጅቷ ጋር በፍቅር ይወድቃል። በዚህ መሃል የውጭ ዕድል ይመጣለታል። ሆኖም ግን እሷን ጥሎ ላለመሄድ የውጭ ዕድሉን ይሰርዛል። ይህን የተረዱት ቤተሰቦቿ ልጅቷን ወደ ውጭ ያስወጧታል። ጠዋት ተነስቶ የተቀጣጠሩበት ቦታ በእግሩ ተጉዞ ቀኑን ሙሉ ይጠብቃታል። ጎዳናውን በዓይኑ ይቃኛል። እሷ ግን የውሃ ሽታ ሆና ቀረች። ፍቅረኛው ስለ ለማ የተባለውን በመስማት ያለበት ቦታ ድረስ ልታገኘው መጣች። ባየችው ነገር ተደናግጣ እያለቀሰች ተጠመጠመችበት። ሆኖም ግን ለማ ሊያውቃት አልቻለም። ሐዘንም ሆነ ደስታ ፊቱ ላይ አይነበብም። አንዳንዴ የምንጠብቀው ነገር ከመቆየቱ የተነሳ የምንጠብቀውን ነገር እንኳን እንረሳለን።
መሄድሽ ነው እንዴ? አዎ። ነይ አንዴ ቁጭ በይ፣ የማናገርሽ ጉዳይ አለኝ።
እሺ።
አሁን ጊዜው ደርሷል ስለዛ ነገር የምናወራበት።
ስለ የቱ ነገር?
እንዴት ነው ትምህርት ቤት ውስጥ የሚያስቸግርሽ ወንድ አለ እንዴ?
አረ የለም አባ።
ለምን ጠየቁሽ ታውቂያለሽ? መንገድ ለሚያው ለከፋ ነው።
አረ እኔ ማንም አይለክፈኝም።
አሁን የእናንተ እድሜ ፍቅረኛ የምትይዙበት እድሜ ነው።
ነው እንዴ?
ይመስላችኋል፣ ግን አይደለም። ይኸው የወንዶችን ጸባይ ልንገርሽ። አሁን ትምህርት ቤታችሁ ላይ የ group assignment ምናምን ሲሰጥ ያኔ ወንዶች መኖራቸው አይቀርም መቼ ስልክሽ ስጭኝ ምናምን አይ አይ ነው ማለት የለብሽ። እምቢ ምናምን ብሎሽ ደግሞ ከአቅምሽ በላይ ከሆኑ እጅሽን ታውጭና መምህር ትያለሽ። መምህር ይሄ ሰውዬ ከአላማዬ ሊያዘናጋኝ ነው ትያለሽ።
እሺ።
ይሄ ልፊያ እንገናኝ ገለመኔ ንክኪ የተባለ አያስፈልግም። ሲጠቅሽ ዞር በልልኝ።
እሺ፣ የኔ role model በጣም ከብዙ ፈተናዎች በኋላ ተፈትና እየመጣች ያለችውን ሀና ራሴ ነኝ የኔ role model።
እኔስ?
ሁለተኛ ቪዲዮ እሰራለሁ ስለ አንቺ የእናቱ ውለታዋን እንላለን። ብቻ ስንመለስ ይሄ ዓለም ባስቀመጠው የውበት መስፈርት ራሳችንን ምን ስል ከሆነ መቼም ሙሉ ነን ብለን ማሰብ አንችልም። የኔ ፍቅር፣ እኔና አንቺ ቦርጫችን፣ የወገባችን ስፋት፣ የቂጣችን መጥፋት፣ ሸንተረራችን፣ ብጉንጃችን፣ ብጉራችን፣ የፀጉራችን መግባት፣ የግንባራችን መውጣት፣ ፀጉራችን ደግሞ ማጠሯ፣ በእሷ ላይ ደግሞ ውስጧ ባዶነቷ፣ ሙች እንዴት እንደምናምር ኬክ ነን እኔና አንቺ። ከዛ ውጭ ግን እኔ አሁን ለራሴ ብቻ ተምሳሌት ሆኜ መቅረት አልፈልግም። ለብዙ ሰዎች አራያ መሆን ፈልጋለሁ እና ከባዶነት እንደዚህ ብዙ ብር እንዴት ባጭር ጊዜ
ሀና፣ ኦሞውን በዱቤ የወሰድሽውን አምጪው፣ ሊሸጥ ነው።
አንተ የትያንበርብር ልጅ ዛሬ ሰርተፍኬት አመጣ፣ 57ኛ ወጣ። አንተ ስንተኛ ወጣ? እስቲ አምጣ ወደዚህ።
እኔ ልጅሽ አንደኛ አንደኛ ነው የወጣሁት። ይኸው።
ምን አንደኛ? የሰው ልጅ 60ኛ 57ኛ ይወጣል። አንተ አንደኛ ትወጣልኛለህ? Library ምን እያልክ እየሄድክ የት ነው? መጠጥ ቤት ነበር የምትውለው?
ማሚ፣ እንደሱ እኮ አይደለም። አንደኛ የምትወጪው እኮ ተማሪዎቹ ልክ
ዝም በል ስድ። ከዛሬ ጀምሮ ምግብም ውሃም የለም። እንደ ትያንበርበር ልጅ 60ኛ ወጥተህ እሱን ካልበለጥ ከዚች ቤት ወይ እኔ ወይ አንተ።
40 60 ትላለች እንዴ? ኮንዶሚኒየም መሰላት እንዴ?
ምንድን ነው ያልከው? 40 በ60 ማን ቤት የምትኖር መሰለ? ግባና አጥና አሁን።
ብላ እንጂ፣ ምግብ አልተመቸህም?
የቱ ምግብ በላው? ውይ።
ምን ነው ምግቡ አልተመቸህም?
ፍጹም ነው ፍጹም።
ገና አንድ ቁርጥ እኮ ነው የበላኸው።
አዎ፣ አንድ ቁርጥ እንጀራ እንጂ ቁርጥ አይደለም።
ምግቡ አልጣፈጠህም?
ኧረ በጣም ይጣፍጣል።
ብላ እንጂ።
በቃኝ በእውነት።
እሺ አንድ ቁርጥ ድገም።
ውይ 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 ውይ፣ በፍጹም በፍጹም አልደግምም።
ለምን?
ጣፋጭን ያለበዛ በጣም ጣፋጭ ነው።
የምን ጣፋጭ? እንጀራ በወጥ እኮ ነው።
እኮ።
የያዝከውን ጨርስ እሺ።
አይ አይ አይ፣ አልጨርስም።
ኧረ ትንሽ ሞክር።
እኔ ጣፋጭ አልወድም።
ትተሽኛል ብዬ ደግሞ ተነሳብሽ አይደል? አዲስ ቀሚስ ገዛች ብለሽ ነው አይንሽ ደም ልብስ።
አንድ ቀን አባን ጠርቼ ጸበል ባስረጫ
ኧረ እንዬ ምን እያደረግሽ ነው? ይጠፋሉ ጎረምሶችሽ፣ ግን background ሽን እንደማውቅ እንድታቂ ብዬ ነው። ገባሽ አይደል? እድርተኛው በሙሉ ያውቃል። ስለቀበርሻት ዶሮ ራሱ እናውቃለን። አዎ አሁን ደግሞ እኔ ጋር ጎረምሳሽን ላክሽ አስወጣልሻለሁ። ቦልሽ እሺ ነይ ከኔ ጋር ግቢና አንዴ እናውራ። ወይ እቺ ንገሩኝ ባይ ደራቁቻ አሮጊት ምንድን ነው የተፈጠረው? ጎረምሶቹማ የእሷ ናቸው እኮ። ይሄ እኮ ምንም እኮ ጥያቄና መልስ የለውም እኮ እንዴ። የኔ ጎረምሶችን እኮ አውቃቸዋለሁ። የኔ ጎረምሶች ከማድ ቤት ወደ ኮርኒስ በቃ ልብሱ ላይ ተሸምቶበታል። ሌሊት ተኝቼ ውስጥ እግሬን ይበሉኛል እንዴ። እኔ መጨረሻ ላይ አይደል እንዴ እዚች መሆኑን ያወቅኩትኝ። ቦታ አንተ በልተውት ሳይ ምን ጎረምሳ? እኔ ምንም አልገባኝም። ስለምን ጎረምሳ ነው የምታወሪው? እሷ ጨብራራ አይጥ ነው እዚህ ቤት የሞላው ጨብራራ። በአይጥ ነው እስካሁን የተጣላችሁ?
እንግዲህ ጓደኞቻችን ይኸውልህ ከኢትዮጵያ ዶሮ ወጥ መጥቶልናል ማለት ነው። እንዴት ተሰብስበን እንደምንበላ እናሳያችኋለን። አሙቀን እንደዚህ አድርገን ነው የምናሞቀው። እያሞቅነው ነው እያሞቅነው ነው። ከኢትዮጵያ የመጣውን ዶሮ በፍቅር ነው የምንበላት፣ በፍቅር በፍቅር። ያው እንግዲህ ከኢትዮጵያ የመጣችኋን ዶሮ ልንበላ ግን የምነግራችሁ ሰዎች ከኢትዮጵያ ዶሮ ሲመጣላችሁ ማለት ነው ከጎረቤታችሁ ጋር ተሰብሰባችሁ ብሉ። ስንት የናፈቀው ሰው አለሽ? ያዝን እዚህ ጋር ወደዛ ጋር ሆነ ነው። ይኸውልህ ጀመረ።
ምንድን ነው
ዶሮ? ኧረ እባክህ ዝም በልልን አንተ።
ዶሮ፣ የኢትዮጵያ ዶሮ።
ስጋው ነው። ለምን ረስተህ አላህ የሚያመጣው ነገር አይደለም። ስጋው ይበላል። አላህ የሚያመጣው ነገር
ሳይበላ ማንኛውም ከኢትዮጵያ የመጣው ዶሮ ይህን
እሺ በምን ተጣላችሁ ዛሬ ደግሞ? በቀደም ለታ ትኩስ ነገር ዘዢ ብሎሽ ምንድነው ቅቅልና ጥብስ ነው ምናምን አዘሽ ጉድ አድርገሽኝ ሰው እንደዛ ስቆብኝ አስታረኳችሁ። እሺ ዛሬ ደግሞ ምን ተፈጠረ?
ትናንትና ቀጠረኝና የባለፈውን ቅቅል ምናምን እንዳላዝ ብሎ ነው መሰለኝ ቀዝቃዛ ነገር ዘዢ አለኝ። ከዛ እኔም ድብና አድርጌ በቃ እሺ 2 ኪሎ ጥሬ ስጋ ይሆናል እኮ። እኔ እኮ ለሁለታችንም እንዲሆን ብዬ እኮ ነው።
አይደል አስበሽ።
ከዛ ከሁሉም ነገር ያናደደኝ ደግሞ እንደተቀ እዛ ሁሉ ሰው ፊት አንቺን እንኳን የሸመተ ያረሰ የማይችልሽ ብሎ የሚወጣው ነገር እኮ ነው።
ይሄን እንኳን እኔ ፈጣሪ ራሱ ያስታርቃችሁ።
በቃ አንተ ዝም ብለህ ዝፈን፣ እኔ fix አድርገዋለሁ። እሺ አትቸገር። እሺ በቃ ይኸው ጀመርኩ፣ ገባው። በቃ አብሽር፣ እሺ አፍጥ ነው። ኩል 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 የ አተጨ ወራቅጨ ገረ ወራዳ አድንምናት ይሁን ሲወዳ አተብነር መራቂ ነገረኛ ተዋተዋቂ አደለኩም አደም አደለኩም እንደለኩም ጀለስ በቃሽ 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 በቃሽ። እንዴት ነው? እስቲ በእናትህ አጫውተው ልስማው። እሺ ችግር የለም ይኸው።
ቆይ አንዴ፣ ዛሬ brand new ታሪክ ነው የምነግራችሁ። እንኳን በአንድ መንደር ውስጥ ይኖር የነበረ አንድ ጠቢብ ሰው ነበር። እናም ለዚህ ጠቢብ ሰውዬ የመንደሩ ነዋሪዎች እየመጡ በየቀኑ ችግራቸውን ይነግሩት ነበር። የሆነ ቀን ሁሉንም የመንደሩን ነዋሪዎች ሰበሰበና የሆነ ቀልድ ነገራቸው። የመንደሩ ነዋሪያን በሙሉ በጣም ሳቁ። በሚቀጥለውም ቀን ጠራቸውና ያንኑ ቀልድ ደገመላቸው። ከተወሰኑ ነዋሪዎቹ በቀር የሳቀ ሰው አልነበረም። እንደገና ለሶስተኛ ቀን ያንኑ ቀልድ ደገመላቸው። ማንም የሳቀ ሰው ግን አለ። የመንደሩ ነዋሪዎች በመገረም ጠቢቡን ሰው ጠየቁት። ለ3 ቀን ተመሳሳይ ቀልድ እየነገርከን እንዴት እንድስቅ ፈለግክ አሉት። ይህኔ ያ ጠቢብ ሰው በተመሳሳይ ቀልድ ሁሌ መሳቅ ካልቻላችሁ በተመሳሳይ ችግር ለምን ሁሌ ታለቅሳላችሁ ብሎ ጠየቃቸው። የመለሰ ሰው ግን አልነበረም። Peace።
መጥቻለሁ።
ኦ ወጥተሽ ነበር እንዴ?
Bye Dad፣ ልወጣ ነው።
ውጭ ነው። እሺ፣ ይህችን።
እያየው እኮ ነው።